ትህነግ ዕድሜ ልኩን ከጠብ አጫሪነቱ የማይመለስ፣ የትግራይን ሕዝብ ለሞትና ለስደት የዳረገ፣ ከትግራይ ሕዝብ ውጭ ያለውን ኢትዮጵያዊ ደግሞ ለስቃይና ለማያባራ ጦርነት ያስገባ ድርጅት ነው። አሸባሪው ትህነግ ባለፉት 50 ዓመታት ኢትዮጵያ መድረስ ያለባትን የኢኮኖሚ እድገትና የማህበረሰባዊ ልዕልና የጸጥታና ደህንነት ልኬት እንዳትደርስ እንደ መዥገር ተጣብቆ ሀብትና ንብረቷን ሲበላ ቆይቷል። በጨቋይ ተጨቋይ ትርክቱ ኢትዮጵያን ሲያደማ የመንግስትነትን ስልጣን መንበሩን በተቆናጠጠበት ደግሞ ለ27 ዓመታት የሀገሪቱን አንጡር ሀብት ስልቅጥ አድርጎ የበላ፣ ከስልጣኑ በህዝብ ተገፍቶ ሲነሳ ወደ ጎሬው ሲመለስም የሀገር ክህደትን ጫፍ ያሳየ ነው። ቡድኑ ኢትዮጵያን ለማፍረስ ከአንዴም ሁለት ሶስት ጊዜ እቅድና ስትራቴጂ በመንደፍ ሰነድ በማዘጋጀት ሲሰራ ቆይቷል። አሸባሪው ትህነግ በመጀመሪያው ሀገር የማፍረስ ሰነዱ ወደ ተግባር ሲቀይር የመከላከያ ሰራዊትን ከጀርባ ወግቶ የሀገር ክህደቱን የሴራ ክፋቱን በማሳየት ጀምሮታል። ነገር ግን በሚፈልገው ልክ ማሳካት ሳይችል በ17 ቀን የህግ ማስከበር ተግባር ወደ ለመደው ጎሬው እንዲገባም ተገድዷል። መንግስት ለትግራይ ህዝብ በማሰብ የተናጠል የተኩስ አቁም ወስኖ መቀሌን ለቆ ሲወጣ ሌላ የወራሪነትና የባንዳነት ጥግን ያሳየ ሰነድ አውጥቶ ህዝብን ፈጅቷል። የትግል ልዩ ምዕራፍ እድገቶቻችንና የምከታ ቀጣይ ስትራቴጂዎቻችን ስልቶችና አቅጣጫዎች በሚል ባወጣው ሰነድ የውጭ ሀገራትና ድርጅቶች እንዴት እንደሚደግፉት፣ ጦርነቱን እንዴት ማስቀጠል እንደሚችል፣ ድርድርን የጊዜ መግዣ እንደሚያደርግ፣ በሐሰት ፕሮፓጋንዳ ኢትዮጵያን በማብጠልጠል አሸናፊ ለመሆን የሚሄድበትን ርቀት አስቀምጦ ወረራ ቢፈጽምም ሽንፈትን ተከናንቦ የትግራይ ወጣቶችንም አስጨርሶ ወደ ጎሬው ተመልሶ ነበር። ሰላምን የሚጠየፈው፣ ሰላም ባለበት የማይኖረው ትህነግ ለሰላም ድርድር ዝግጁ ነኝ እያለ ሕፃናትን እንዴት ከፊት ማሰለፍ እንደሚችል፣ ዋናውን ተዋጊ ደግሞ እንዴት ማዋጋት እንዳለበት ሲያቅድና ሲያደራጅ ቆይቶ ዳግም ለሶስተኛ ጊዜ ወረራ ፈጽሟል። አሁንም አሸባሪው ቡድን በአፋርና በአማራ ክልል ለዳግም ሶስተኛ ወረራ ሲፈጽም የጥፋት ተልእኮን የሚያስፈጽምበት የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል ሰነድ አውጥቶ ተግባራዊ ስራ ጀምሯል። ቡድኑ አሁን ያወጣው ሰነድ ምን ያህል ጥፋት እንደደገሰና ኢትዮጵያውያን ለመበታተን ዛሬም ተኝቶ እንደማያድር የሚያሳይ ነው። በሰነዱ የፌዴራል መንግስቱንና የሀገር ምልክት የሆነውን ሰንደቅ ዓላማ የሃዳዊ ነው በሚል ፍርጃ የሚጀምረው የትህነግ ሰነድ የሰላም ድርድሩን የሚያካሂደው የአፍሪካ ህብረት አደራዳሪነት ላይ ተስፋ ቆርጠናል በሚል ሰበብ ለሁለንተናዊ የመጨረሻ ምዕራፍ ዘመቻ ልንዘጋጅ ተገደናል ሲል አስፍሯል። በሰነዱ ላይ የህዝባችን ዘላቂ የሰላም ዋስትና የሚረጋገጠው በይምሰል በቀረበው የአብይ የሰላም አማራጭ ሳይሆን በክንዳችን መሆኑን በጽኑ እናምናለን ብሎ በሰነዱ ያሰፈረው ትህነግ በነፃ አውጪ ስም በነበረበት ጊዜ ለስልጣኑ መስዋዕት ካደረገው 65 ሺህ የትግራይ ወጣት በብዙ እጥፍ የሚበልጥ ኢትዮጵያን ለማፍረስ በከፈተው የመጀመሪያውና በሁለተኛው ዙር ጦርነት ከ350 ሺህ በላይ የትግራይ ወጣትና ህጻናትን አስጨርሷል። ይህም አልበቃው ብሎ አሸባሪ ቡድኑ በአሁኑ ሰነዱ እንዳስቀመጠው ህልውናችንን በክንዳችን ያለ ሲሆን ይህ ቡድን በጭራሽ የሰላም አማራጭን እንደማይቀበልና መንግስትም ለሰላም ብሎ የዘረጋውን እጁን ያልተቀበለ መሆኑን ያሳያል። ትህነግ የማጠቃለያ ምዕራፍ አካሄድና ስትራቴጂ ባለው ሰነዱ ላይ የተከፈለውን ሁሉ መስዋዕትነት ከፍሎ የጠቅላይ ሚኒስትር አብይ አህመድ አስተዳደርን በማስወገድ ህዝባዊ መንግስት ስናቋቁም የትግራይ ችግር ይፈታል የሚል እቅድ እንዳቀደም አስቀምጧል። ይህ ቡድን ከዚህ ቀደም በአፈቀላጤዎቹ በኩል 4 ኪሎ የመግባት ፍላጎትም እቅድም የለንም ሲል የነበረውን የውሸት ንግግር ያጋለጠ ነው። በሌላ በኩል ደግሞ የትግራይ ሪፐብሊክን ለመገንባት ኢትዮጵያን ማፍረስ ዋና ግቡ መሆኑን አስመስክሯል። ይህን ፍላጎቱን ከስኬት ለማድረስ ደግሞ እንደ ሸኔ ያሉ ፈረሶችንና የትግራይ ህዝብ ለመከራ እየዳረጉት ያሉት የአሸባሪ ቡድን ደጋፊ የሆኑት በውጭ የሚኖሩ ትግራዋይን ከጎኑ እንደሆኑ በሰነዱ አስፍሯል። አሸባሪው ትህነግ በሰነዱ የሁኔታ ትንተናና መልካም እድሎችን ማስፋትና ፈተና በሚል ርዕስ ባስቀመጠው አቅጣጫም የአማራ ተስፋፊ ኃይል በቆየ የትምክህት ታሪኩና ተስፋፊነቱ የትግራይ ህዝብ ጠላት ነው በማለት በ1968 ዓ.ም ባወጣው ማኒፌስቶ አማራን ጠላት የማድረግ አካሄድ አሁንም በዚህ ሰነድ ደግሞታል። ባለፈው ሳምንት የታደሰ ወረደና አፈቀላጤው ጌታቸው ረዳ በአንድ ራስ ሁለት ምላስ የሆኑበት ከአማራ ጋር ችግር የለብንም ብሎ አሳብ የመምሰል ፕሮፓጋንዳም በውስጡ መርዝ ያዘለ መሆኑን በሰነዱ ላይ ቁልጭ ብሎ ይታያል። በሌላ በኩል የአማራ ክልል መንግስት ከፋኖ ጋር ችግር እንዳለበት በማሰብ የተፈጠረው ክፍተት ደግሞ ፋኖና መከላከያ እንዳይደጋገፉ በሴራ የታጀበ ፕሮፓጋንዳ በመንዛት ልዩነት መፍጠር አለብኝ ሲልም አስቀምጧል። ዳሩ ግን በጠላትነት የፈረጀውና የምንጊዜም ጠላቴን ብሎ ከፈረጀው አማራ የወጣው ሀቀኛው ፋኖ ትህነግ ወረራ በከፈተባቸው ቦታዎች ሁሉ በጥምር ጦሩ እዝ ሰንሰለት ውስጥ በመግባት ትህነግን በመዋጋትና መስዋዕትም በመክፈል ላይ ይገኛል። በሌላ በኩል በአማራ ክልል በፋኖ ስም የሚንቀሳቀሱ አካላትን በውስጥና በድብቅ በመደገፍ ለእኩይ ዓላማው ማስፈጸሚያ መጠቀም እንደሚገባው በሰነዱ ላይ አስቀምጧል። በተጨማሪም ሰነዱ ወደ አማራ ክልል በተፈናቃይና በተጓዥ ስም የሚገባ የትህነግ ኃይል ሊዘጋጅና ስራውም በከፍተኛ ጥንቃቄ ሊፈጸም ይገባል። የገባው ኃይልም ወደ አዲስ አበባ ዙሪያ ሊጠጋ ይገባል። አስርገን የምናስገባው ኃይል በየደረሰበት አካባቢዎች መረጃና ሁኔታ የሚጠቁማቸው አመራሮች ይኖሩታል ሲል ያስቀምጣል። የትህነግ ክፋት የትግራይ ህዝብ በሄደበት ሁሉ በጥርጣሬ እንዲታይ በተፈናቃይ ስም ሀገር ለማፍረስ እንደሚሰራም አስቀምጧል። በኢትዮጵያዊነት የትግራይን ህዝብ ተቀብሎ የሚያስጠልለውን አማራ ለማጥፋት፣ ኢትዮጵያን ለማውደም፣ አዲስ አበባን የሽብር ማዕከል ለማድረግ የሄደበትን ርቀትም ያሳየ ነው። ትህነግ በአፋር፣ በሶማሌና በኦሮሚያ ያሰማራቸው ሽብርተኞቹና ተላላኪዎቹ በክልሎቹና በፌዴራል መንግስቱ የህግ አስከባሪ አካላት እየተመነጠሩበት መሆኑን አልካደም፣ በሰነዱም ላይ አስፍሯል። መንግስት በሸኔ ላይ ባካሄደው ኦፕሬሽን ከፍተኛ ኪሳራ ደርሶብናል አሉ ብሎ በሰነዱ ያሰፈረው ትህነግ በሸኔ አመራሮች በኩልም ወደ አጎራባች ሀገራት መሸጋገር በሚሉና እዚሁ አዲስ አበባ ዙሪያ ተሰውሮ መቀመጥ በሚሉ መካከል የአካሄድ ልዩነት እንዳለም ነው ሰነዱ የሚገልጸው። በሞት አፋፍ ላይ ያሉት ሽብርተኞቹ ትህነግና ሸኔ በአገር መከላከያ ሰራዊትና በክልል የጸጥታ ኃይሎች ብርቱ ክንድ ሲያርፍባቸው ዶሮ ብታልም ጥሬዋን ነው እንደሚባለው የሚደበቁበት ፍለጋ ላይ ናቸው። የሶማሌ ክልል ለማተራመስ እቅድ አቅዶ በመንቀሳቀስ ፍላጎቱ ያልሰመረለት ትህነግ የሶማሌ ክልል ሰላም ወዳድ ህዝብንና መሪውን የትግራይ ህዝብ ጠላት ናቸው ብሎ በመፈረጅ በክልሉ ከሚንቀሳቀሱ የአልሸባብ ሴሎች ጋር የመረጃ ልውውጥ፣ እገዛና ስትራቴጂ ስራዎቻችን እንሰራለን ሲልም ዓለም አቀፍ ሽብርተኝነቱን አስመስክሯል። በሰነዱም በሶማሌ ክልል አሁን ያለው መንግስት የእኛን ተላላኪዎች እያጠፋና እያሳደደ ነው ሲልም ያስቀምጣል። ይህ ቡድን የሶማሌ ክልል ለማዳከምና ለማፍረስ እየሰራ እንዳለም የሚያሳይ ነው። ትህነግ ሰላምን የማይፈልግ፣ ኑሮውን በጦርነት ላይ ያደረገ፣ የትግራይን ህዝብ እንደ መያዣ በመጠቀም አሁንም ሰላምና ንግግርን ሳይሆን ፍላጎቴን በክንዴ አስጠብቃለሁ በሚል የዕውር ድንብር የሚሄድ አሸባሪ መሆኑን ያወጣው ሰነድ ያሳያል።